ሰላም ጤና ይስጥልን። በአሁኑ ሰዓት እንግዲህ ለሁላችንም በህይወታችን አስፈላጊ ነገር ከሆኑት መሀል አንዱ ስልክ ነው። በዛሬ ቪዲዮአችን እንግዲህ ከዝቅተኛ ዋጋ እስከ ከፍተኛ ዋጋ ያሉት ስልኮች ዋጋቸውና አይነታቸው ምን ይመስላል የሚለውን አብረን የምንመለከት ይሆናል። ቻናሉ ኑሮ በሸገር ነው። መቅደላዊት ዮሐንስ ነኝ። እሺ ሰላም፣ እንዴት ነህ? በቅድሚያ በራስን በማስተዋወቅ እንጀምር።
እሺ፣ ናትናኤል እባላለሁ። የዚህ የቤስ ሞባይል store ባለቤት ነኝ እና ያው ዛሬ የመጣሁት
ያው በርካታ ስልኮች እንዳሉ እየታዩኝ ነው። ከዝቅተኛ ዋጋ እስከ ከፍተኛ ዋጋ ያሉትን ያው አንድ ባንድ ታሳየኛለህ። ስለዚህ ከአይፎኑን ጀምር፣ ከሳምሰንጉ።
ያው usually የምንይዛቸው ስልኮች አይፎን ስልኮች ናቸው። ያው customer ን በጣም የሚፈልጋቸው ስልኮች አይፎን ስለሆኑ አሁን እጃችን ላይ ያሉት አይፎን ስልኮች ናቸው።
አሁን ላይ ተመራጭ የሚሆነው ስልክ እሱ ነው።
አዎ። ሳምሰንጎችም አሉን። ዛሬ ያዘጋጀንላችሁን አይፎን ስልኮች ላሳይሽ።
እሺ፣ ይቻላል።
እሺ፣ so አሁን ገበያ ላይ ትንሽ ቀነስ ብለው እየወጡ ያሉ ስልኮች ከአይፎን 11 ጀምሮ፣ so አይፎን X ጀምሮ ነው የምንይዘው። አሁን ለጊዜው የለም ነው እና አይፎን X ያው ከባትሪም አንጻር ትንሽ ስለሚያስቸግር ለ customer ኦች መክረን የምንሸጥላቸው አይፎን 11 ስልኮች ነው።
ከ 10 በኋላ ያሉት ናቸው ባትሪያቸው
ባትሪያቸው ከ X በታች ያሉት አንይዛቸውም። Usually 7፣ 8 ምናምን አንይዝም። X ም አሁን አሁን እየወጣ ነው፣ ከገበያ በጣም እየወጣ ነው።
አይ ለ customer እንደዚህ እውነቱን ተናግሮም
አዎ።
ስለዚህ 11 ነው።
አዎ፣ ይሄ አይፎን 11 ናቸው። So አይፎን 14 Pro Max፣ 13 Pro Max በታች ያሉ ስልኮች አሁን ላይ republished ነው የሚባሉት። Republished ስልኮች ማለት እዛው አፕል ድጋሚ የሰራቸው ማለት ነው። So ይሄን ነገርም ተናግረን ነው የምንሸጠው። Effect የላቸውም። Customer ኦች repack እና republish በምን እንደሚለዩም እዚሁ አሳይተናቸው ነው የምንሸጥላቸው ማለት ነው።
የካሜራ እሱ ሁኔታ እንዴት ነው?
ካሜራ ሁኔታ አይፎን 11 ጀምሮ አይፎን X እና 11 ያን ያህል የተለያየ ካሜራ ጥራት የላቸውም።
ምን ያህል storage?
64 እና 128 storage አሉ። 256 usually አይገኝም አይፎን 11። So 64 GB ሲሆን 38 ሺህ ብር ጀምሮ ይገኛል። 128 ሲሆን እንደዚህ የ3 ሺህ ብር ምናምን difference አለው።
ብዙ ጊዜ አይፎን ላይ ያው የባትሪ ነው ዋናው ችግር እና እንዴት ነው ባትሪ capacity ውስ?
ባትሪ capacity ያቸው እነዚህ 2000፣ 2005 ምናምን ናቸው። ባትሪ capacity ያቸውም ከሳምሰንግ፣ ሳምሰንግ ትንሽ ብሎ የሚያወጣው ባትሪ አይፎን ላይ ትላልቆቹ የሚይዙት ባትሪ ነው። ግን still በሌላ በሌላ ነገር ከሳምሰንግ የተሻሉ ምርቶች ናቸው ነው ፍጥነት።
በሁለቱ GB መሀል ዋጋ ልዩነት የላቸው?
አለ። 64 GB ሲሆን እንዳልኩሽ አዲሱ 38 ሺህ ብር አካባቢ ነው። 128 ሲሆን 40፣ 41 ድረስ ይገኛል። አሁን ላይ የዋጋ መቀየር በጣም አለ።
አዎ። እንዴት ነው የዶላሩ ጭማሪ ምናምን ሳለ ያው የስልክ ዋጋዎች ኤሌክትሮኒክስ በአጠቃላይ እንደዚህ እንደዚህ ነው።
በደንብ ሁሉም እዚህ ሱቅ የምታያቸው
እንዴት ነው ታዲያ customer ጋር ያለው እንትን በምን አይነት way ነው እናንተ?
So አንዱ ከ customer ጋር በዚሁ ማስረዳት የምፈልገው ነገር ቲክቶክ page አለን። በዚህ በቤስ ሞባይል ስም ቲክቶክ page አለን እና so አንድ ቪዲዮ ለቀቅን በአንድ ዋጋ፣ ከዛ ከአንድ ሳምንት ምናምን በኋላ ያ ዋጋ ይጨምራል or በጣም ይቀንሳል። ከዛ customer ከአንድ ሳምንት በኋላ ደውሎ ያንን ዋጋ ሲፈልግ ላያገኝ ይችላል። እና በዚህ ምክንያት በዚህ አጋጣሚ ልንገልጽ የምንፈልገው ነገር አንድ ሳምንት ምናምን በኋላ ይቀያየራል።
ስለዚህ ዋጋችሁ ተለዋዋጭ ነው ማለት
በጣም በጣም ሊቀንስም ይችላል ደግሞ በዛው ልክም ማለት
አዎ፣ እሱ ያው ያለው ሁኔታ ነው።
ነው።
እሺ፣ በመቀጠል ወደ የትኛው እንሂድ?
So ከዛ አይፎን ምርቶች ላይ አይፎን 11፣ 11 Pro ሲሆን ያው ይህንን usually customer ኦች በደንብ እያወቁት ነው፣ ግን ለመግለጽ ያህል Pro ሲሆን ልዩነቱ ሶስት ካሜራ ይሆናል። Pro ይሄ 11 ሲሆን base ሞዴሎቹ ሁለት ሁለት ካሜራ ነው የሚኖራቸው። እስከ 16 ድረስ ሁለት ሁለት ካሜራ ብቻ ነው እስካሁን ድረስ ያላቸው ማለት ነው base model የሚባሉት። So Pro ሲሆኑ ሶስት ካሜራ ይሆናል። Pro Max ሲሆኑ ደግሞ ያ ሶስት ካሜራ ይተልቃል ነው። ያን ያህል difference የላቸውም። Pro ሲሆኑ ሶስት ካሜራ፣ አንድ zoom የሚያደርግ ካሜራ ይጨምራል፣ አንድ ሌንስ ይጨምራል ነው።
የካሜራቸው ሁኔታ የ GB ው ምናምን ምንም difference
GB still ያ ይሄም በ64 እና በ256 አለ። Pro ሲሆኑ እንደዚህ 11 Pro በ128 GB አልተሰራለትም። ያኛ ነው ያለው። ይሄ 256 ነው usually የሚገኘው አይፎን 11 Pro።
ባትሪ capacity ያቸውም ያው ተመሳሳይ ነው።
ያው ናቸው፣ ያው ናቸው። የሚጨምር ነገር የለም። RAM ምናምን አይጨምርም። እንደዚህ እችኛዋ ሌንስ ትጨምራለች። ዋጋ በ64 GB ሲሆን slightly used 35 ሺህ ብር ጀምሮ ይገኛል። አሁን ይሄኛው 256 GB slightly used ነው፣ በ37 ሺህ ብር ነው። So slightly used ስልኮችን ከየት ነው የምናመጣው? እኛው ለ customer እንሸጥና at some point ያ customer ከሆነ ጊዜ በኋላ ብር አግኝተው or something ስልኩን ሰጥተውን እዛ ስልክ ላይ ጨምረው ሌላ ስልኮች ይወስዳሉ።
ስለዚህ እሱም እንደ አማራጭ ነው ማለት ነው።
እንደ አማራጭ ነው።
የምትሰጡት አገልግሎት።
Exchange ማድረግ ይቻላል። የእኛ እቃ የግድ መሆን የለበትም። ከሌላም ቦታ የገዙትም እቃ ቢሆን እኛ ጋር መጥተው exchange ሲያደርጉ ያው የ customer ኡ መሆኑን ማረጋገጫ እንፈልጋለን። መታወቂያ or እዛ ስልኩ ላይ ያሉትን ፎቶች ምናምን check እናደርጋለን በደንብ፣ ምክንያቱም ያው ማረጋገጥ ስላለብን ስለ customer ኡ።
እችኛዋ ቅድም እንዳሳየሁሽ peach color ነች። So አንዳንድ color ደግሞ gender እንትን ያደርጋሉ፣ focus ያደርጋሉ ማለት ነው። አሁን ይሄኛውን color usually ለወንዶች ወንዶች አይገዙትም።
አዎ፣ የሴት color።
የሴት color ነች። ሴቶችም በጣም ፈልገው ወዶት የሚገዙት color ነው። So መልሰን ከ customer ስንገዛም ስንሸጥም ከሌሎቹ color ኦች ትንሽ ቅናሽ ይኖራታለች። ምክንያቱም ሴቶች ብቻ ነው የሚፈልጉት። ገባሻ? ከዛ መልሰን ከእሷም ስንገዛ መልሰን ትንሽ ቀነስ አድርገን ነው የምንገዛት፣ እንደሸጥንላት አድርገን ማለት ነው።
ያው ከተፈላጊነቱ አንጻር ግን ከፍ ይላል ብዬ ነበር የጠበቅኩት።
አዎ። Color ኡ አይገኝም usually፣ ግን እንትን ነው፣ 13 usually ይሄ green color የሚባል አለ። እነሱ color ኦች ናቸው ትንሽ ዋጋቸው የሚለው፣ ግን እዚህ ድረስ የ2,000 ብር የ3,000 ብር difference ነው የሚኖራቸው እንጂ 13 ድረስ አሁንም እንዳልኩሽ ያን ያህል የዋጋ difference የላቸውም።
ስለዚህ ምንም GB ው ካሜራው ላይ ምናምን
ትላልቆቹ ላይ ነው። ኦ ያው አንድ ያልገለጽኩት ነገር 13 ላይ ባትሪና ካሜራ በጣም መለየት ይጀምራል ማለት ነው። So iPhone 13 ላይ ትንሽ ለየት ብሎ የመጣው ነገር፣ ትንሽ አይደለም actually ትልቅ ነው። Cinematic የሚባል effect የሚጀምረው ከዚህኛው ከ iPhone 13 ነው። iPhone 12 Pro even Pro Max ኡ ድረስ ራሱ ይሄ cinematic effect የለም። 13 ላይ cinematic effect ይመጣል። So TikTok ቪዲዮ ላይ ብዙ ጊዜ አይተሽ ከሆነ፣ አሁን አንቺ የምቀርጽሽ ከሆነ ከጀርባ ያለው ነገር blur አድርጎ አንቺን ነው በደንብ የሚያሳየኝ። So እነሱ effect ኦች cinematic effect ይባላሉ። እሱ ከ iPhone 13 ነው የሚጀምረው እና ያንን ብሎ ሰው ይመርጠዋል iPhone 13። ከዛ ካሜራ ጥራትም የተሻለ ነው። Portrait ፎቶ ሲያነሱ ምናምን የተሻለ ካሜራ ጥራት አላቸው iPhone 13።
GB ያቸው ከፍ ይላል።
GB ያቸው ከ12 ጀምሮ 64 GB ይቆማል። So 11 Pro ላይ ምናምን እንዳልኩሽ አለ። አሁን 12 Pro ላይ 64 GB ምርት አልተመረተም። 13 ላይ በቃ ቆሟል። 64 GB ምርት ቆሟል። 128፣ 256 ነው usually የምናገኘው። Customer የግድ ፈልጎ ሲሆን order እናደርጋለን፣ pre order እናደርጋለን። በ3 በ4 ቀን ውስጥ እናመጣለን። 512 GB ማለት ነው። So 512 GB ድረስ አማራጭ አላቸው።
ባትሪ capacity ያቸው difference አለው ከነዚህ?
አዎ። እንዳልኩሽ ከነዚህ ጀምሮ ከነዚህ ወደ 13 ሲመጣ 13 series ኦች 13፣ 13 Pro፣ 13 Pro Max፣ ሁለቱን 13 Pro እና 13 Pro Max ኡን አሳይሻለሁ። 13 Pro እና 13 Pro Max ላይ እንዳልኩሽ ባትሪ አሪፍ እየሆነ ይመጣል። 13 ኑ ያው ትንሽ የተሻለ ነው ከነዚህ። 13 Pro ሲሆንም በአንድ ሌንስ ብቻ ስለሆነ የሚጨምረው ያን ያህል difference የለውም። 13 Pro Max ሲሆን ግን so እንትኑም huge ይሆናል ስልኩም፣ ባትሪውም በዛው ልክ ይተልቃል። ከዛ ባትሪ capacity ውም ስለሚተልቅ የተሻለ ባትሪ አላቸው፣ የተሻለ የመቆየት እድል አላቸው።
ስለዚህ እስቲ የዚህን ዋጋ ደግሞ።
ይችኛው iPhone 13 አጋጣሚ እጄ ላይ ያለችው በ slightly used ነች። ባትሪ 90% ነው። So ይሄኛው 55 ሺህ ብር ነው። Color used ሆኖ color ኡ በጥቁሩ ምናምን ሲሆን 57 ምናምን ይሆናሉ እንደ color ኡ። ምክንያቱም ጥቁሩን ሴቶችም ወንዶችም ነው የሚፈልጉት። ይህን ግን ሴቶች ነው የሚፈልጉት እንደነገርኩሽ። አዲሱ iPhone 13 100% ባትሪ በየትኛውም color ቢሆንም 65 ሺህ ብር ድረስ ነው።
ከ65።
256 GB ሲሆን የ3 የ4 ሺህ ብር difference ይኖረዋል።
እሺ ጥሩ።
እና ቅድም እንዳልኩሽ ያው እኛም በጣም ለ customer በሙሉ እንትን የምንሸጣቸው ስልኮች ከ 13 Pro ጀምሮ ያሉትን ናቸው። 13፣ 13 Pro፣ 13 Pro Max ማለት ነው። ቅድም ያሳየሁሽ peach ዋ color አለች። እሷ 13 ነች። Pro ሲሆን አንድ ካሜራ ይጨመራል። ካሜራውም ይተልቃል። Cinematic effect ኡ ምናምን እንዳልኩሽ ነው። ከዛ ይችኛዋ color 13 Pro ላይ በጣም ተፈላጊ color ነች። So ወንድም ሆኖ golden የሚፈልግ አለ። Golden አይጠላም። ሴቶቹ በደንብ ይፈልጉታል golden color። ይሄኛው 13 Pro 128 GB ነው። 60 ሺህ ብር ጀምሮ ይገኛሉ እንደ ባትሪ percentage ኣቸው ማለት ነው። አዲሶቹ ሲሆኑ እስከ 70 እስከ 75 ድረስ ይገኛሉ 13 Pro ዎች።
GB ያቸውስ?
128፣ 256 እንዳልኩሽ 512 ድረስ አለ።
እነኚህስ ላይ color በተቀያየረ ቁጥር ዋጋ ልዩነት አላቸው?
ያን ያህል difference የለም። Still ያን ያህል difference የለም። 2000፣ 1000 ብር።
በጣም ጥሩ። እሺ።
So ዋጋ difference በጣም እየመጣ የመጣው 13 Pro Max ላይ ነው። 13 Pro Max አሁን ይሄኛው ከዚህኛው የምትለይበት ያው ስራው ላይ ስትቆይ አሁን እኛ እንደዚህ ከጀርባ አይተን ምናምን ካሜራውን አይተን እንለየዋለን። ግን customer ኦች or normal ይሄ casual ሰዎች አይለዩትም። So ምንድነው 13 Pro Max ይሄኛው graphite color በጥቁር በ12 Pro Max ም አለ። So 13 Pro Max አውጥቼ 12 Pro Max ይመስልብኛል ብሎ ሰው ለዛ ነው color difference የመጣው ማለት ነው። So 13 Pro Max አሁን እጃችን ላይ የለም እንጂ green እና cereal blue የሚባሉ color ኦች ናቸው ከ 13 Pro Max ጋር የመጡት። እነሱ color ኦች አዲስ የመጣ ሰሞን 13 Pro Max ጭማሪ ነበራቸው። አሁን almost እኩል እየሆነ ነው ከ graphite ኡም ጋር ከምኑም ጋር ማለት ነው።
ከ black ኡ ጨመር ይላል ማለት ነው።
ነበረ። አሁን almost እኩል እየሆኑ ነው። So 14 Pro Max ምናምን ሲወጡ እነዚህ እኩል እየሆኑ ነው።
ስለዚህ ካሜራቸው ምናምን አንድ አይነት ነው።
13 Pro እና Pro Max አዎ፣ no፣ ቅድም ካሳየሁሽ ከ base ሞዴሎቹ ምናምን 13 Pro Max በጣም የተሻለ ካሜራ፣ megapixel ኡም ይጨምራል፣ ወደ 40 ምናምን ይገባል።
ለየት አለ?
ከ10 ምናምን እነዛ ላይ 10 ምናምን አካባቢ፣ 13 ምናምን አካባቢ ናቸው። እነዚህ ላይ በጣም ይጨምራል። ባትሪም በጣም ይጨምራል። So ለ customer Even አንዳንዴ 14 Pro Max ሊገዛ የመጣ customer ን አሳምነን ተናግረን የምንሸጥላቸው ያው ዋጋም ይቀንሳል፣ ከ 14 Pro Max ነው ዋጋም ይቀንሳል እና ደስ የሚልም ስልክ ነው። እስካሁን ድረስ 13 Pro Max iPhone ም ይመስለኛል በጣም ከተሸጣቸው ስልኮች መሀል 13 Pro Max አንዱ ነው። Slightly used ኦቹ ከ80 እስከ 85 ሺህ ብር ድረስ ይገኛሉ። አዲሱ እስከ 90 እስከ 95 ሺህ ብር ድረስ አለ። iPhone 13 Pro Max እንደየ storage ኡ ይጨምራል። Still አሁንም color difference ኡ ዋጋ ጭማሪ የለውም። ግን ስታዩ አሁን ቀጣይ ላይ የምናሳይ ስልክ 14 Pro Max ነው። ይሄኛው 14 Pro Max አጋጣሚ ከ box ኡ ስለወጣ ሳይሻሉ በጥቁሩ color ማለት ነው። ስለዚህ customer አሁን እኛ ይሄንን እንዳልኩሽ ስራው ላይ ስለቆየን ከጀርባ አይተን እንለየዋለን። ግን እንደዚህ ስታያቸው ያን ያህል difference የላቸውም።
ተመሳሳይ።
So በ color መጨመር የሚጀምረው በደንብ ከ 14 Pro Max ጀምሮ አሁን ገበያ ላይ ካሉ ስልኮች ማለት ነው። So እነዚህ አሁን ምንም difference የላቸውም ብሎ ነው የሚያስበው ሰው። ስታዩም አንቺ ብዙም አይለይም።
የለውም።
12 Pro Max ይመስልብኛል፣ 13 Pro Max ይመስልብኛል ብሎ ነው የሚያስበው። ከዛ purple color ኡን ዋጋ ጨምሮ ይገዛል ሰው ማለት ነው። ስለዚህ purple color ኡ ስለሚፈለግ iPhone 14 Pro Max ከ purple ጀምሮ ይጨምራል ማለት ነው። 14 Pro Max ይህ በጥቁሩ color እስከ 110 ሺህ ብር ነው 256 GB ው። Purple ሲሆን 125 ሺህ ብር አካባቢ ይሆናል። 120 እስከ 125 ሺህ ብር ድረስ ይገኛል። 10 እስከ 15 ሺህ ብር difference አለው ማለት ነው።
በ color ኡ ብቻ።
በ color ብቻ።
ታዲያ በሰውም እንኳ አትፍረዳ ታዲያ እንዲታይለት።
አዎ። አዎ፣ of course እኛም አንፈርድም። እሱማ ለእኛ አሪፍ ነው። ያው ጥቁሩንም ገዙን purple ኡንም ገዙን ከኛ እስከሆነ ድረስ አሪፍ ነው። ከዛ ደግሞ ጥሩ እቃ መስጠታችን ነው እኛ የምናስበው፣ color ኡ ሳይሆን ጥሩ እቃ መስጠታችን። አሁን ለአንቺ እንደ customer አንድ ጥሩ እቃ ብሰጥሽ ነገ ሌላ ጓደኛሽ ያንቺን እቃ ይዞ አይቶ ይመጣል።
የት ነው የገዛሽው?
የት ነው የገዛሽው ይባላል።
Of course.
ቀጣይ የምናየው አሁን ሰሞኑን በጣም ብዙ customer ኦች እየተፈለገ ያለና በጣም ብዙ ሰዎች ላይም የሚታየው ስልክ 15 Pro Max ነው። ያው 16 Pro Max ወጥቷል። Still ግን 15 Pro Max ተፈላጊነቱ አልቀነሰም።
16 እንዴት ነው፣ አስገብታችኋል እናንተ?
አለ።
ገብቷል?
አለ። So usually 16 Pro Max እና 14 ማነው 15 Pro Max እና 16 Pro Max slightly used ኦች አይገኙም። ምክንያቱም እንትን ነው፣ ገና እንደወጡ ናቸው። ይሄኛው almost አንድ አመት ሞልቶታል ከወጣ። Still ግን ሰው አልለቀቀውም ከእጁ። 16 Pro Max ም ያው ገና ከወጣ ትንሽ ወር 3 ወር ምናምን ነው የሆነው። ለዛ used አይገኝለትም። 15 Pro Max ላይ ያው packed ነው ማሳያችሁ፣ ለጊዜው የወጣ የለንም። So packed ስናሳይ አሁን ይሄኛው እንደዚህም በ color ም ስታየው natural titanium እና blue titanium ተብሎ በሁለት ይከፈላል። 15 Pro Max ማለት ነው። Black titanium የሚባል አለ። So titanium ምልሽ ከጀርባቸው እንደነዚህ አይነት ሳይሆን titanium መሆን ይጀምራሉ ማለት ነው። So 15 Pro Max ም እንደማሳይሽ አሁን blue እና natural ኡ ትልቅ የዋጋ difference አላቸው። ምክንያቱም blue titanium ኡ ከዚህኛው ጋር የመመሳሰል አለው። አሁን አውጥቼ ባሳይሽ ይኸኛው ከዚህኛው ጋር ተመሳሳይ ነው። Almost ካሜራው ትልቅ ነው፣ እኛ እንለየዋለን። በ iPhone ዙሪያ ያለ ሰው ይለየዋል። Usually customer ኦች ግን ብዙዎቹ ስለማይለዩት ይሄኛውን ስናሳያቸው አይ 12 Pro Max መሰለብኝ ለዛ ይሄኛውን color ይላሉ ማለት ነው። ስለዚህ ገበያ ላይ ሁለቱም አለ። Usually በጣም የሚኖረው ይሄኛው ነው። በጣም በ customer ፍላጎት ነው እኛም ከምናመጣው ስልኮችን። ገበያ ላይ ያለው በጣም 15 Pro Max በ natural titanium color ነው። So natural titanium ም እስካሁን ድረስ ከዛ በታች ያሉ ስልኮች ላይ የለም። በ15 Pro Max ነው የመጣው natural titanium ማለት ነው። ስለዚህ ይሄኛው natural titanium color አሁን ገበያ ላይ ከ150 እስከ 155 ሺህ ብር ድረስ ይገኛል። Storage ሲጨምር በዛው ልክ ይጨምራል ማለት ነው።
በጊዜ የባጃጅ ዋጋ በለው በቃ።
Of course እኛም እናምናለን እሱ። ይሄኛው blue ደግሞ ብዙ ጊዜ አይኖርም፣ ግን ሲኖር ከ100 እስከ 140 ሺህ ብር ድረስ ነው የሚሆነው ማለት ነው። የዋጋ difference ኣቸው በ color ብቻ። ከዛ ቀጣይ መጨረሻ ላይ የወጣው አሁን በቅርቡ የወጣው iPhone 16 Pro Max ነው። So 16 Pro Max ላይ huge difference አለ። የእንትን ሰውን እቃው ላይ ሳይሆን ምልሽ ዋጋ difference አለ እስካሁን ድረስ። So ሁሉም iPhone product ኦች ሲወጡ first week የሚወጡበት የመጀመሪያው ሳምንት እኛም customer አንመክርም። ምክንያቱም የመጀመሪያው ሳምንት የሚኖረው ዋጋ በጣም በጣም ትልቅ ነው። አሁን 16 Pro Max መጀመሪያ ከወጣበት በ2 ወር ውስጥ ምናምን በቃ ቢያንስ የሆነ የ30 ሺህ ብር አካባቢ ቅናሽ አድርጓል ማለት ነው።
አዲሱ ምርታቸው ሲወጣ አነስተኛ ከስር ያሉት ምርታቸው ላይ እንደዛው ቅናሽ ይኖረዋል አይደለ?
Of course አሁን ይሄኛው ሲወጣ iPhone 15 Pro Max የዛን ሰሞን በጣም ቀንሶ ነበር። ከ iPhone 16 Pro Max 200 ሺህ ብር ድረስ ነው ያለን ማለት ነው። አሁን እጃችን ላይ ያሉ የሳምሰንግ አማራጭ ስልኮች ትንሹ ከትንሹ ጀምር Note ነው። Note 20 የመጨረሻው የ Note ቤት ምርት ሳምሰንግ Note 20 እና Note 20 Ultra ነው። So Note ስልኮች ከዛኛው የሚለያቸው pen ይጠቀማሉ ነው።
Pen ይጠቀማሉ። ባትሪ capacity ያቸው፣ ካሜራቸው፣ megapixel ምናምን ከ normal ከ Ultra ዎቹ ጋር ያን ያህል difference አይኖራቸውም።
RAM ኣቸውስ?
ሳምሰንግ ላይ RAM matter ያደርጋል። So 128 GB በ8 ጀምሮ ነው የሚኖሩት። በ12 ሲሆን ያው processor ኡ እየፈጠነ ይመጣል ነው። ብዙ ጊዜ የሚጠቀሟቸው S20 Ultra ጀምሮ ያሉ ስልኮች ብዙ ጊዜ የሚጠቀሟቸው Snapdragon የሚባል processor ነው። Note 20 5G ገበያ ላይ slightly used ኡ ከ25 ሺህ ብር ጀምሮ እስከ 35 ሺህ ብር አዲሱ ይገኛል። 256 GB በ8 GB RAM አላቸው። Ultra ው ሲሆን 256 GB ው እስከ 55 ሺህ ብር ድረስ ነው የሚገኘው ማለት ነው። So ከ Note ቤት ስንወጣ አሁን እጄ ላይ ያለው 23 Ultra ነው። So 21 Ultra፣ 20 Ultra ም ይኖረናል፣ ግን አሁን ለጊዜው ያዘጋጀነው 23 Ultra ነው። ከዛ 24 Ultra ከዚህ ቀጥሎ የወጣው ምርት ማለት ነው። So 23 Ultra ትንሽ ስለሱ ስንናገር 256 GB አማራጭ ነው ያለው። በ8 እና በ12 GB RAM አለ። Single SIM፣ dual SIM ሲሆኑ የሆነ የ2 እስከ 5 ሺህ ብር difference ይኖራቸዋል ዋጋቸው። አዲሱ ገበያ ላይ ይሄኛው ከ100 ሺህ እስከ 105 ሺህ ብር ድረስ ይገኛል። 256 GB ሲሆን እንዳልኩሽ ይጨምራል ማለት ነው።
ባትሪ capacity ያቸው?
ባትሪ capacity ያቸው S series ኦች 4500 milliampere ናቸው። ባትሪ capacity ያቸው ያን ያህል እንደ M ቤት ስልኮች ናቸው። ሳምሰንግ ላይ በጣም የተሻለ ባትሪ capacity ያላቸው፣ ግን በውበትም አንጻር፣ በካሜራም አንጻር እና በ processor ም ፍጥነታቸው ምናምን ስናይ 12 GB RAM ነው ያላቸው። 8 GB RAM አማራጭ አለ፣ ዋጋ ትንሽ ይቀንሳል ነው እና
የእነዚህ ካሜራ ምናልባትም ይቅርታ አቋረጥኩና ከአይፎን ጋር ተቀራራቢ እይታ ነው ያላቸው ሲባል ሰምቻለሁ። እና እስቲ ስለሱ።
ይባላል። ይባላል። So ያው እንደ customer ኡ እይታ ነው። አሁን የምልሽ ነገር እንደ customer ኡ እይታ ነው። ግን ሳምሰንግ ያው እነዚህ Ultra ሞዴሎች ላይ ያመጣው feature ultra wide የሆኑ picture ኦችን capture ማድረግ ይቻላል። በእነዚህ so ከርቀት የተሻለ ፎቶ ታነሻለሽ። ሩቅ ያለ ፎቶን አቅርበሽ ታነሺው at some point የሆነ ፎቶን ስታዩ ጥራት አለው ነው እንጂ still እንደነ አይፎን የሚወዳደር ነው እንጂ የተሻለ or የበለጠ እንትን የለውም። የካሜራ ጥራት የላቸውም።
እሺ፣ ዋጋውን ስንት ነበር ያገኘን?
ይሄኛው ከገበያ ላይ ከ100 እስከ 105 ሺህ ብር አለ። 512 GB ሲሆን እስከ 110 ሺህ ብር ድረስ ሊደርስ ይችላል። Single SIM፣ dual SIM ሲሆኑ የ2 የ3 ሺህ ብር difference አላቸው።
RAM ኣቸውም እንደዛ ሁለት አይነት።
RAM ኣቸውም አዎ፣ በ8 እና በ12 GB ሲሆን usually የምንይዘው እንደዛ ነው። በ8 አንይዝም፣ እንደውም አይፈልግም ሰው፣ ያው የ3 ሺህ ብር difference ብዬ 12ቱን ብገዛ ይሻላል ስሎ በ12 GB RAM ነው የሚገዛው ሰው። ይሄኛው slightly used ነው። ገበያ ላይ እስከ 75 ሺህ ብር እስከ 70 ሺህ ብር ይገኛል። Body ው እንደ ያው አይፎን ላይ ቅድም እንደነገርኩሽ ባትሪ capacity ውን አይተሽ ነው ዋጋ የምትለየው። ሳምሰንግ ላይ ግን ባትሪ capacity ምናምን የሚታይ ነገር ስለሌለ body ውን ነው። Body ው ጥራት ካለው፣ ምንም አይነት ምት ከሌለው በጥሩ ዋጋ ይወጣል። እኛም ከ customer ስንገዛ በጥሩ ዋጋ እንጨምራለን ማለት ነው።
ስለዚህ እንደ አይፎን ይሄኛውም ሌላ used የሆነ ስልክ አምጥተው ጨምሮ የመውሰድ
Of course፣ አሁን 24 Ultra ሲወጣ ብዙ ሰዎች 23 ያቸውን ይሰጡንና 23 ያቸውን የሆነ ዋጋ እንተምንለታለን። የተጫጫረ ምናምን ካለ እንቀንሳለን። 23 ያቸውን ዋጋ አውጥተን 24ን የሚወስዱት መሀል ላይ ያለውን difference ብቻ ሰጥተውን ነው በ cash ማለት ነው።
በጣም ጥሩ።
አዎ።
እሺ፣ እንግዲህ ይሄን ያህል ካወራን በስተመጨረሻ የምትገኙበትን አድራሻ አሊያም ስልክ ቁጥር መናገር የምትፈልገው ካለ እድል ልስጥ እስቲ።
እሺ፣ ቦሌ መድኃኒዓለም ዩጎ ሲቲ ቸርች ፊት ለፊት ወይም ደግሞ ሰላም ሲቲ ሞል ፊት ለፊት አዲስ፣ ያው ብዙ አልተለመደም ህንጻው፣ ለዛ ነው፣ አዲስ የተሰራ ህንጻ አለ። ለአሚር ይባላል። እንደ ምልክት ከስር ትልቅ ሳፋሪኮም ያለበት ህንጻ ነው። እዛ ህንጻ አንደኛ ፎቅ ላይ እንገኛለን። በተጨማሪ ደግሞ ቲክቶክ ላይ ቤስት ሞባይል በሚል page almost 75 76 ሺህ አካባቢ follower ኦች አሉን። በዛ page በየቀኑ ስለ እያንዳንዱ ስልክ detail information ኦች ዋጋዎችን አድርገን እዛው ቤስት ሞባይል ላይ እንለቃለን። እሱን follow እያደረጉ ስለ ስልኮች ዋጋና ስለ ስልኮች አይነት ማወቅ ይችላሉ customer ኦቻችን።
ስለነበረን ቆይታ በጣም አመሰግናለሁ። መልካም ቀን።
አሜን።
ተመልካቾቻችን፣ ቤስት ሞባይል ቤት የነበረን ቆይታ ይሄን ይመስል ነበር። አሁን ደግሞ ወደ ሌላ ሞባይል ቤት ሄደን የተለያዩ ሞባይሎችን እናያለን። አሁን ደግሞ በመገናኛ አካባቢ የአዳስ ሞባይል ተገኝቼ ቀደም ሲል እንደተመለከትነው አሁንም ከዝቅተኛ ዋጋ እስከ ከፍተኛ ዋጋ ያሉ ስልኮችን አብረን እንመለከታለን። አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን። በቅድሚያ ራስን አስተዋውቅልኝ እስኪ።
እኔ አብስራ ጋሻው እባላለሁ።
አብስራ ጋሻ። እሺ፣ እንግዲህ ዛሬ ልንመለከት የመጣነው ያው በዋጋቸውም በ brand ኣቸውም ከዝቅተኛ እስከ ከፍተኛ ዋጋ ያሉ ስልኮችን ለመመልከት ነው እና እስኪ ከዝቅተኛ ዋጋ ጀምር አሳየኝ።
እሺ፣ ከዝቅተኛ ዋጋ አንስቼ የማሳያችሁ እነዚህ ስልኮች አሳይሻለሁ። እነዚህ M13 ይባላሉ። 128 በ4 GB RAM ናቸው። እነዚህ ደግሞ M51 5G ናቸው። ሁለቱም 5G ናቸው። 128 GB በ6 GB RAM ነው ዋጋቸው። ይሄኛውም እንደዛ ነው። ይሄ ደግሞ ካሜራቸው ምናምን 50 megapixel ናቸው።
ካሜራቸውስ?
ዋጋቸው ደግሞ ከ15 ሺህ እስከ 19 ሺህ ብር አካባቢ ነው።
Affordable የሚባሉት ዋጋ ላይ ያሉት እነኚህ ናቸው ማለት ነው።
ቆንጆ quality ያላቸው ስልኮች ማለት ናቸው። ባትሪያቸው ምናምን አስተማማኝ ስልኮች ናቸው።
ባትሪ Capacity ውስጥ እንዴት ነው?
ባትሪ capacity ያቸው 5000 ናቸው።
5000። በጣም ጥሩ። እሺ፣ ወደ ቀጣይ መሄድ እንችላለን።
እነዚህ ደግሞ መካከለኛ ስልኮቻችን ናቸው። ይሄኛው M 15 የሚባል ነው። 5G ነው። 128 በ6 GB RAM ነው። 60 megapixel ነው ካሜራቸው።
ባትሪ capacity?
ባትሪያቸው ደግሞ 5000 ነው። እነዚህኞቹ ደግሞ M 53 የሚባሉት ናቸው። 128 በ8 GB RAM ነው። ከእነዚህኞቹ የሚለየው 8 GB RAM ስለሆነ ባትሪውም 5000 ነው። ካሜራው 60 megapixel ነው።
ተመሳሳይ ናቸው ማለት ነው።
በካሜራ ተመሳሳይ ናቸው። RAM ኡ ነው የሚለየው የዚህ ስልክ ማለት ነው። እነዚህኛዎቹ ደግሞ የ82 የሚባሉ ስልኮች ናቸው። 5G ናቸው። እነዚህኞቹ 128 በ6 GB RAM ናቸው። ከመጀመሪያው ስልክ ጋር ይመሳሰላል። ባትሪ quality ውም 5000 ነው።
ያው ካሜራ እንዳልከን ተመሳሳይ ናቸው።
ካሜራቸው ተመሳሳይ ናቸው።
ስለዚህ የ RAM ልዩነት ሁኔታ ነው ያለው ማለት
RAM ኣቸው ብቻ RAM ኡ ብቻ ነው የሚለያየው። የእነዚህ ዋጋ ደግሞ ከ20 ሺህ እስከ 25 ሺህ ውስጥ ባለው range ውስጥ ነው።
ከ20 ሺህ እስከ 25 ሺህ።
ከ20 ሺህ እስከ መካከል ላይ ያሉ
ስለዚህ መካከል ላይ ያሉ ስልኮች እነዚህ ናቸው ማለት ነው። እሺ፣ ወደ ትልልቆቹ ወይም ደግሞ እስቲ ከፍ ወዳለው ዋጋ ደግሞ እንሂድ።
Okay። እነዚህ flip ኦች ናቸው ደግሞ ታጣፊዎች ናቸው። Flip 4 5G ናቸው። 512 GB በ8 GB RAM ናቸው። ካሜራቸው ደግሞ 50 megapixel ናቸው።
ዋጋቸው ስንት ይባላል?
ዋጋቸው እነዚህ አሁን 50 ሺህ ብር ነው የሚባሉት።
50 ሺህ ብር። Color ኡም ያው peach color ነው። ብዙ ጊዜ በሴቶች ጋር ተወዳጅ color ነው።
ሴቶች ብዙ ጊዜ ይወዱታል።
ቦርሳም ላይ ደግሞ ያው ለማስቀመጥ በእጅም ለመያዝ እንደዚህ ቀለል የምትል ትመስላለች።
ቀለል ያሉ ስልኮች ናቸው።
እሺ።
Okay፣ ወደዚህኞቹ እንሂድና ደግሞ እነዚህ ደግሞ Note Ultra ናቸው። Ultra ቤቶች ናቸው። የ Note ቤት የመጨረሻው ናቸው። Ultra ዎች ናቸው። 256 በ12 GB RAM ነው። 100 megapixel ነው ካሜራቸው። ባትሪያቸው 5000 ነው።
Color ስ አማራጭ አላቸው?
Color አማራጭ ይኖራቸዋል። Golden color አላቸው። እነዚህ ደግሞ ጥቁሮች ናቸው። More ደግሞ ብዙ ሰው የሚወደው ጥቁሩን color ነው።
ጥቁሩን color ነው። አይ በጣም ቆንጆ። ዋጋቸው ስንት ይባላል?
እነዚህ ዋጋቸው አሁን 52 ሺህ ብር ነው።
ከዛ ጋር ያው ተቀራራቢ ዋጋ ነው ያለው ከ flip ጋር።
ተቀራራቢ ዋጋ ነው ያላቸው። እነዚህኞቹ ደግሞ 21 Ultra ናቸው። ብዙ ቦታ የማይገኙት 512 GB በ16 GB RAM፣ RAM ኡ 16 GB RAM ነው። ብዙ ቦታ 16 GB RAM አይገኝም። ባትሪያቸው 5000 ነው።
እንዴት ነው?
በ order መግባት ይችላሉ። 16 GB RAM ናቸው እንደነገርኩሽ። ካሜራቸው 100 megapixel ነው። ባትሪያቸው 5000 ነው። 5G ናቸው።
Color ስ አማራጭ አላቸው?
Color አማራጭ ይኖራቸዋል። ግን በጣም ብዙ ጊዜ የሚወደዱት ጥቁር color ኦች ናቸው።
ይመስለኛል ከዚህኛው በኋላ እና ደግሞ ከ Ultra እንትን የመጀመሪያው ይሄ ነው መሰለኝ አይደል?
21 Ultra በ S ቤት የመጀመሪያው 21 Ultra ነው።
ቤት፣
በ Note ቤት ደግሞ የመጨረሻው የሚሆነው ቅድም እንደነገርኩሽ።
ያው ከ iPhone ጋር በብዛት ተቀራራቢ እንትን ያላቸው የወጡበት ሰዓት። ይህስ ዋጋው ስንት ይባላል?
እነዚህኞቹ 55 ሺህ ብር።
55 ሺህ ብር።
በ storage ኣቸው ባነሰ ቁጥር ይቀንሳል ማለት ነው።
በስንት አለ አሁን ለምሳሌ የዚህ
ከ128 GB እስከ 512 GB አላቸው።
ከ512 GB። GB ያቸው በተለያየ ቁጥር ዋጋቸውስ difference ኡ እንዴት ነው?
ዋጋቸው ይቀንሳል። አሁን እነዚህኞቹ ከ128 ጀምረን ልንገርሽ፣ ከ48 ሺህ እስከ 55 ሺህ ማለት ነው። 512 ሺህ 55 ሺህ፣ 128ቱ ደግሞ ከ48 ሺህ ብር ጀምሮ እስከ 512 ደግሞ እንደነገርኩሽ እስከ 55 ሺህ ብር ድረስ ማለት ነው።
በጣም ጥሩ። እሺ፣ ወደ ቀጣዩ።
እሺ እነዚህኞቹ ደግሞ 256 ናቸው። 22 Ultra ማለት ነው። 22 ከእነዚህኞቹ ቀጥሎ ያለው ስልክ 22 Ultra ነው። 512 አለው፣ 128 GB ም አለው።
ካሜራቸውስ የእነኚህ ከፍ እያለ
ካሜራቸው እነዚህኞቹ ከፍ ይላል። 108 megapixel ነው እነዚህኞቹ 108 megapixel ናቸው። እንትናቸው RAM ኣቸው ደግሞ 12 GB RAM ነው።
Storage ያው የተለያየ ኑሯቸዋል እንዳልኩ ከ128
እንዳልኩ ከ128 GB እስከ 512 GB አለው። እስከ 1 tera ድረስ አሉ እነዚህ።
1 tera ድረስ።
1 tera።
Color ስ?
Color ኣቸው እንደየ storage ኣቸው ይለያያል። 1 terabyte ከሆነ ለምሳሌ በእንደዚህኛው ማለት ነው። ይሄ አሁን 1 terabyte ነው።
ሰማያዊ color።
አዎ።
ስለዚህ color ኣቸውና ዋጋው ላይም ልዩነት ይኖራል ማለት ነው።
እነዚህኞቹ በ color ኣቸው ዋጋ ልዩነት አይኖረውም። በ storage ኣቸው ነው ዋጋ ልዩነት ሊኖረው ይችላል።
በጣም ጥሩ። እሺ።
ይሄኛው እንዳልኩሽ 1 terabyte ነው።
ተመሳሳይ ነው። 1 tera።
1 terabyte ኡ እስከ 85 ሺህ ብር ድረስ ይሸጣል። 1 terabyte ኡ ማለት ነው። 128ቱ ደግሞ ከ69 ሺህ ብር ጀምሮ ይሸጣል ማለት ነው።
69 ሺህ።
ከ69 ሺህ እስከ 80።
80። በቃ በጣም ጥሩ።
እነዚህ ደግሞ ከሳምሰንግ ወጣ ብለን ያሉን ስልኮች ናቸው።
ምንድን ነው የሚባለው?
ጉግል 6 Pro ናቸው። ጉግል ናቸው። የጉግል ምርቶች ናቸው።
ሰምቼው አላውቅም። የሚገርምህ እኔ ራሱ።
አዎ፣ የጉግል ምርቶች ናቸው። 6 Pro ይባላሉ። 5G ናቸው። 128 በ6 GB RAM ናቸው። እነዚህ ስልኮች ብዙ ጊዜ የሚታወቁት በካሜራቸው ነው። ካሜራቸው በጣም ቆንጆ ካሜራ ነው ያላቸው።
ኧረ እባክህ፣ ሰምቼው አላውቅም። በሚገርም ሁኔታ።
እነዚህኞቹ አሁን ከ Ultra ዎቹ እኩል ነው ካሜራቸው። 100 megapixel ናቸው።
ግን እንዴት ነው ገበያ ላይ ማለት ሰምቼው አላውቅም እና ብዙ ጊዜ አይገኝም ነው አይገባም ነው ምርቱ?
አሁን ላይ ነው በደንብ መታወቅ የጀመሩት እነዚህ ስልኮች። አሁን ላይ አሁን እነዚህኞቹ አሁን 6 Pro ናቸው። እየጨመሩ የሚለው አለ፣ 7 Pro አለ፣ 8 Pro አለ፣ እስከ 9 Pro ድረስ አለ።
ዋጋቸውስ እንዴት ነው?
ዋጋቸው ተመጣጣኝ ነው። እንደ Ultra ዎቹ አሁን Ultra ዎቹ ላይ አይተን ከሆነ ከፍ ይላል። እነዚህኞቹ እርካሽ ናቸው። ከ35 ሺህ ብር እስከ 40 ሺህ ብር ባለው ውስጥ ናቸው።
ካሜራውም ቆንጆ ሆኖ በጥሩ ዋጋ ነው ማለት ነው ያሉት። አይ በጣም ቆንጆ። ስለ ስልኮቹ ይሄን ያህል ካየን አሁን ደግሞ ምን ያህል ጊዜ ዋስትና አላቸው?
ዋስትና ጊዜ የአንድ አመት ዋስትና ጊዜ አላቸው።
የአንድ ዓመት
ሁሉም ስልኮቻችን ላይ የአንድ አመት ዋስትና እንሰጣለን።
ምናልባትም ከቅርብ ጊዜ ወዲህ የተለመደው ደግሞ ያው exchange ወይም ደግሞ ስልክ አሮጌውን ስልክ ሰጥቶ ትንሽ ገንዘብ ጨምሮ የመቀየር ሁኔታ አለና እሱን አገልግሎት ትሰጣላችሁ?
እሱን አገልግሎት አንሰጥም። እኛ አዲስ ስልኮች ነው የምንይዘው። ሁሉም ስልኮቻችን አዲሶች ናቸው። ምንም አይነት used እቃ አንይዝም።
ቅናሽ የምታደርጉባቸው ወቅቶች አሉ?
አዎ፣ ቅናሽ የምናደርግባቸው ወቅቶች አሉ። በዓላቶች ላይ ምናምን ቅናሽ እናደርጋለን። ይህንንም ቅናሽ ደግሞ ቲክቶክ ቻናላችን ላይ እናሳውቃለን። Giveaway ም እናዘጋጃለን።
በዚሁ ያው ቲክቶክ ቻናላችሁንም mention አድርግላቸው።
ቲክቶክ ቻናላችን ያዳስ ሞባይል ብላችሁ search ካደረጋችሁ ታገኙናላችሁ። በዚህ አጋጣሚ ደግሞ በእናንተ ስም ወይም ይህን ቪዲዮ አይተው ለሚመጡ እና ስልክ ለሚገዙን አንዳንድ AirPod giveaway እንሰጣቸዋለን።
በጣም ቆንጆ። ስለዚህ በስተመጨረሻ ደግሞ የምትገኙበትን አድራሻና ስልክ ቁጥርም ያው ለተመልካቾች እንናገርና ፕሮግራማችንን እንጨርሳለን።
Okay። አድራሻችን መገናኛ ኬንሬት ታወር ከስሬ ሞል ወረድ ብሎ ወይም ደግሞ ከዋች ፊት ለፊት እንገኛለን። Ground floor G06 ላይ እንገኛለን። ስልክ ቁጥራችን 0974 83 94 14 ወይም ደግሞ 0991 91 49 31 ላይ ያገኙናል።
እሺ፣ በጣም አመሰግናለሁ። መልካም ቀን ይሁን።
አመሰግናለሁ።
በዛሬ ቪዲዮአችን በአዲስ አበባ ዞር ዞር ብለን ከዝቅተኛ እስከ ከፍተኛ ዋጋ ያሉ ስልኮችን ተመልክተናል። እንደወደዳችሁት ባለሙሉ ተስፋ ነን። ቻናላችንን subscribe ማድረግ እንዳትረሱ። መልካም ቆይታ።